ኧረ ማን ነው የሚደውለው? ማነው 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 የሚደውለው? ማነው? ምን አዲስ ነገር ይኖር ይሆን? እስኪ ቆይ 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 ቆይ፣ አዲስ ነገር፣ አዲስ ነገር፣ አዲስ ነገር። Hello፣ ወይዬ ወይዬ፣ ፍቅሬ እንዴት ነህ? አማን ነው ወይ? ደህና ነህ? አለሁ፣ እግዚአብሔር ይመስገን ደህና ነኝ። ጠፍተሃል እንዴ? ምንድን ነው ይሄን ሰሞን? ተው ጣል ጣል አታድርገኝ። እንዲ ጣል ጣል እኮ አረከኝ ነው እ አዎ ብዙም ስራ የለም ይሄን ሰሞን ዩቲዩብ ላይ እንግዲህ ደባብሮታል። ተመልካችም እንግዲህ ወይ ሰልችቶት ይሁን የምንሰራው ስራ ወይም ከኛ እንግዲህ አነጋጋሪ ነገር ፈልጎ ይሆን አልገባኝም። እና እንዴት እናድርግ? አሁን እኔም ጋር ብዙ እይታ የለም። ምን ይሻላል? የሆነ ሀሳብ አምጥተን ግን መስራት አለብን፣ እንደኔ ማለት ነው። በጣም አነጋጋሪ በቃ በተለይ ዩቲዩበሮች በጣም በቃ ወሬ ነገር ስለሚፈልጉ የሚቀባበሉት ስራ ወሳኝ ስራ እንትን ማለት አለብን ማለት ነው። ምን እንስራ እንዴ? አንድ ነገር እስኪ አንተ መላ ታጣለህ እንዴ? አንተ እኮ የኔ ባል ጀግና እኮ ነህ። እንዴት የሆነ ነገር ታጣለህ? አዎ አዎ። እና ተፋታን እንበል እንዴ? ወይ ግን ይሄ ነገር ትንሽ አይከብድም? ማለት በትዳራችን ላይ እንዲህ ማሟረት እንዳይመስል ደግሞ አንተም የሆነ ሰዓት ተናደ ምናምን እውነት መስሎ እንትን እንዳትል ብዬ ነዋ። አይ በቃ ስልህ አሁን እንትን ላይ ዩቲዩብ ላይ መሰዳደብ ሊኖር ይችላል። ስራ እየሰራው ነው ደግሞ ምንም አልተመቸኝ ብታይ በቃ busy ነኝ ይሄን ሰሞን busy በቃ ምንም አልተመቸኝም። አይ ስልህ አሁን ቪዲዮ ከሰራን አይቀር በደንብ እየተሰዳደብን በቃ ከፈለክ ቤተሰቦቼንም ሳይቀር ሙልጭ እያረክ እኔንም ሙልጭ እያደረክ ነው መሆን ያለበት። እንደዚህ ዝም ብሎን ተፋታ ምናምን ብለን ከሆነ የምንወጣው በጣም አስቸጋሪ ነው የሚሆነው። አዎ ልክ ነህ። እና እኔ መጀመሪያ ቪዲዮ ልስራ ወይስ አንተ? ያው መቼም ሴት ልጅም ስለሆንኩኝ ምናልባት ሰዎች እኔን ሊያምኑኝ ይችላሉ። መጀመሪያ እኔ ልስራ? ምን ብዬ ልስራ? ግን እኮ ይጨንቃል። እንዴት አድርጌ ነው የምሰራው ግን? አዎ በጣም ያስፈራል። እውነቴን ነው። ደግሞ ያው ስለ እኔ ስናገር ምናምን እንትን ስለማልል የተናደደ ለማስመሰል አጓጉል ነገር ተናገርሽ ብለህ ደግሞ አንተ እንዳይከፋ ብዬ ነዋ። ምንም ችግር የለውም። እንደፈለገኝ ልናገር ማለት በቃ ሚስጥር ላውጣ ምናምን ብዬ እንትን ልበል። ማን ይተባበረናል ለዚህ ከጓደኞችህ? ማለት በከሌ ምክንያት ከሌ ነው ትዳራችን ያፈረሰው የበጠበጠው ለማለት ማለት ነው። ያው በራሳችን ተጣላን ብንል ሰዎች ስለማያምኑን ግዴታ ከሌ ብለን እንደዚህ የሚታወቁ ከጓደኞች በደንብ የሚታወቀውን ሰው መጥራት አለብን ማለት ነው። አዎ አዎ፣ ግድ ነው፣ ወሳኝ ነገር ነው እኮ። ምክንያቱም በደንብ እይታ ማምጣት አለብን። በቃ ሰዎችን የሚስብ ነገር ማድረግ አለብን። View ዋችን በጣም ቀዝቅዟል። አንተም ያ ሁሉ subscriber ይዘህ 300,000 subscribe ማለት በጣም ከባድ ነው። ይህን ሁሉ subscribe ስንት መስዋዕት ከፍለን አግኝተነው አሁን እንደዚህ ዝም ብሎ view ሲሆንብን አይከብድም? አሁን እንዴ ደግሞ በደንብ መስራት አለብን። አሁን ይሄንን ከሰራነው በቃ ዩቲዩበሮች ምናምን እየተቀባበሉ ይሰሩበታል። የዛኔ እኛ በደንብ እንፈምሳለን ማለት ነው። አዎ በደንብ የሚያሳምን መሆን አለበት። በቃ ኮስተር ብለህ ነው እኮ አንተ የምታወራው እንደዚህ በቃ ኮስተር ብለህ እኔን እየተሳደብክ ምናምን መሆን አለበት። አዎ ከዛ ደግሞ ብሔራችንም አንድ ስላልሆነ በብሔራችንም ዩቲዩበሮችም እንዲሁም ተመልካች በብሔራችንም ስለሚያያይዘው በቃ እውነት ይመስላቸውና በጣም ብዙ ነገር ግን አንተ ያው እንትን ማለት የለብም፣ መከፋት የለብም። ብዙ ስድብ ሊደርስብህ ይችላል። ብዙ ጥላቻዎች ሊፈጠሩ ይችላሉ። እኔንም የሚቃወም ሊኖር ይችላል። ምክንያቱም መጀመሪያ ያው ቪዲዮን እኔ ስለሆንኩኝ የምሰራው ተለያየን ብዬ መጀመሪያ ለምን አወጣሽ ሚዲያ ላይ ብለው ብዙ ሰዎች ሊወቅሱኝ ይችላሉ። ግን ያው ሁሉንም ችለን ነው ታዲያ በኋላ ላይ የምር እንዳይመስል ማለት ነው። በእኔ በኩል ችግር የለም። አዎ ሰው ወሬ አይደል እንዴ የሚወደው ሲጀመር እኮ አሁን እንደዚህ ዝም ብለህ ስራ ጥሩ ስራ ብዙ ሰዎች ጥሩ ስራ ይሰራሉ። በነገራችን ላይ ጥሩ የማይሰራ እንደዚህ እንትን ሳይሉ ቀርቶ አይደለም። ግን ጥሩ ስራ የሚሰራን ብዙዎች ሰዎች ስለማያዩ ጥሩ ስራ ቀርቶ አንዳንዴ እንደዚህ ወሬ ምናምን ያስፈልጋል ማለት ነው። አዎ። እንግዲህ እንደነገርኩ ስራ እየሰራሁኝ ነው ማወራ። አዎ፣ አንዳንድ ስራዎችን ለመስራት እየሞከርኩኝ ነው ቤት ውስጥ። አዎ፣ baby እያደገ ነው። አዎ ደህና ነው። አንተ ደህና ነህ? በተረፈ ስራ አሪፍ ነው በጣም እውነት ነው እንዴ። በእኔና ልጅህማ ቀልድ የለም እኮ፣ መች አጣሁት እኔ አውቃለሁ እንዴ፣ በደንብ ነው የማውቀው። አዎ በጣም ልክ ነው። ግን ያው አነጋጋሪ ይዘህ ቪዲዮ መምጣት አለብህ። ያው commentator ኦችን ብዙ ጊዜ ጥሩ ነገር ሲሰራ ስለማይወዱ እንደዚህ ተልከስከስ ያለ ትርኪ ምርኪ ነገር ይዘን መምጣት አለብን። አዎ ካየህ እኮ prank እያሉ ብዙዎቹ ይሰራሉ። ከዛ በኋላ ይፎክራሉ፣ subscribe እናነሳለን ምናምን ይላሉ። ግን subscribe ሲጨምር ነው የምታየው። ብዙዎቹን ካየ ጥሩ ስራ ሲሰሩ ያልነበራቸው view ያልነበራቸው subscribe መጥፎ ስራ ሲሰሩ በአንድ ነው በቃ የሚመጠቁትና የሚያድጉት ማለት ነው። ለምን ይመስላል? ያው ወሬ በጣም ሰዋችን ወሬ ይወዳል። አሁን እንግዲህ ደግሞ ያንተና የኔ በጣም ሁለታችንም ታዋቂም ስለሆንን በትዳራችንም ብዙ ሰዎች ስለሚቀኑ በቃ ወይኔ እነሱ ምናምን ህይወት ስለሚባል ጥሩ ነገር እይታ ያመጣል ብዬ አስባለሁኝ። አዎ፣ ልክ ነህ፣ ልክ ነህ። አዎ ግን እኔ በቃ መጨረሻ ላይ ግን በጣም እፈራለሁ የሆነ ነገር ቢፈጠርስ ማለት አንተን እንዳላጣ ስለምፈራ ነው እኮ። እሺ የኔ ፍቅር፣ እሺ፣ ምንም አይደል። እሺ ባባዬን እሺ ስምላለሁ፣ ችግር የለም። እና ይሄንን አይተነው ደግሞ ወይ ደግሞ ሌላ ርዕስ እናመጣለን። ካልሆነ ግን እርግጠኛ ነኝ ይሄ በጣም ብዙ subscribe እና view እንደሚያመጣልን አልጠራጠርም። ያው ሰገጤ እያሉ ቢሰድቡን ነው። ከዛ ውጭ ምን ያደርጉናል? Unsubscribe አድርጉ በቃ። እሱም እንደዚህ ሴትን ልጅ እንዲህ እያደረገ ነው፣ እኔንም ደግሞ አንቺ ገመናሽ እንዴት እንደዚህ ታወጫለሽ በሚዲያ ምናምን ነው የሚሉት። ሌላ ምንም አይሉም። ግን subscribe እናነሳለን ይፎክራሉ እንጂ አያነሱም፣ አያነሱም። ምክንያቱም ወሬ ነው የሚፈልጉት። በተለይ YouTuber ኦች በቃ ምን ሰርተን እንብላ ስለሚሉ ከራሳችን ጭምር ወሬ በጣም እንወዳለን። ስለዚህ እኔ እንደውም በጣም ጥሩ እይታ የምናገኝ ነው የሚመስለኝ። አዎ፣ እንደው ምን አለች በለኝ ምን አለች በለኝ ካላገኘን ግን ስታወራ በደንብ ማስመሰል አለብሽ። Serious ሆነህ በቃ የእውነት አስመስለህ ሰዎች እንዲጠሉ አድርገህ ነው ቪዲዮ መስራት ያለብህ። አዎ፣ እሺ ፍቅሬ በጣም አመሰግናለሁ። እኔም እወዳለሁ። እሺ። አንድ ሁለት ቀን ደግሞ share አንደራረግም። እሺ ከዛ ትንሽ ቆይት ብለን share እንደራረጋለን። እሺ bye፣ መልካም ጊዜ ይሁንልህ። ቻው። እሺ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ። ወዳችኋለሁ። ይህን ቪዲዮ ከወደዳችሁ like፣ share፣ subscribe ያደርጋችሁ። Subscribe ስታደርጉ ደግሞ የደወል ምልክቷን እየተጫናችሁ ቤተሰብ መሆን ትችላላችሁ። ለዚህ ቪዲዮ ደግሞ ለዚህ ቤት ደግሞ አዲስ የሆናችሁ ደግሞ subscribe ስታደርጉ የደወል ምልክቷን ስትጫኑ ሁልጊዜ የምለቃቸው ቪዲዮዎች ደርሷችኋል። ሳቅ፣ ጨዋታ፣ ፍትፈታ፣ ሀሜት፣ ቡጨቃ ሁሉም ነገሮች እዚህ ቤት ውስጥ ይገኛሉ ማለት ነው። እንግዲህ ይህንን ለመስራት የተገደድኩበት ብዙ ነገሮች ስላሉ ነው። በቃ ዩቱብ ላይ በጣም አሁን እያየናቸው እየመጣናቸው ነገሮች አስጠሊታ አስቀያሚ ነገሮች ናቸው። በጣም በዋናነት ልሰራበት የተገደድኩት እንደዚህ በድራማ መልክ የነ ብሬክስን እያየሁኝ ነው ማለት ነው። ብሬክስና መሲ እየሰሩ ያሉት ነገር በሙሉ prank ነው። በቃ ይህንን ማመን አለባችሁ። በእኔ በኩል እመኑ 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 እመኑ። በቃ እርግጠኛ ነኝ prank ነው። ግን ብዙዎቻችን አሁን እነሱ የተጣሉበትን ነገር በብሔር እየከፋፈል ነው ነው በወንዶች እየከፋፈል ነው ነው። ተው ይሄ አይደለም። እኔ በበኩሌ ይሄ አይደለም። 10 ዓመት ሲቀመጡ አንተ ትግሬ ነህ፣ አንቺ አማራ ነሽ፣ ለምን አብራችሁ ትኖራላችሁ ብላችሁ አታውቁም። ዛሬ ግን ሲጣሉ ድሮም ትግሬ፣ ድሮም አማራ፣ ድሮም እንደዚህ በራስሽ ሄደሽ አትበሉ ማለት ትዳር አማክሮ አይመጣም። ማንጋ እንደምትገቡ ምን እንደምታደርጉ እንትን አይላችሁም። ብሔርተኝነት ደግሞ የመጣው አሁን ነው፣ በእኛ እድሜ በዚች በ3 ዓመት ውስጥ ልዩነት ነው እንጂ ከዛ በፊት እኔ አላቅም። እኔ በዚች ባየኋት እድሜ አንድ ሆነን ስንበላ ስንጠጣ ነው የማውቀው እንጂ ብሔርተኝነት የመጣው ይሄም በጥቂት ሰዎች በራሳችን ችግር ነው። እና ስለዚህ ይሄንን ከዚህ ጋር አታያይዙት። ምክንያቱም ጸባቸው ሌላ ጉዳይ ነው፣ ብሔር ሌላ ጉዳይ ነው። በብሔር እንዳላችሁት አንድ ግለሰብ ብቻ አይደለም ሊጎዳት የሚችለው። የዚህ ዓላማውና አቋሙ ካለው 10 ዓመት ሙሉ አብራት ሲኖር መጉዳት ይችል ነበረ ማለት ነው። ሌላው ደግሞ ሁለቱም ጥፋተኛ ናቸው። ለእኔ ሁለቱም ጥፋተኛ ናቸው። እሷ መጀመሪያ ቪዲዮ መስራት የለባትም ነበረ። ሲቀጥል ደግሞ እሱ የሰጠው ምላሽ በጣም ዘግናኝና አስጠሊታ ነገር ነው። ያ prank ነው፣ በቃ የተለመደ ነገር ነው። በዚህ ሰዓት እኮ መድኃኒትም እየሰጡ ምንም እያደረጉ ይገኛሉ ዩቲዩብ ላይ ማለት ነው። ማናየው ነገር የለም። ገና ብዙ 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 እናያለን። እናንተ ብቻ ጠብቁ ማለት ነው። ስለዚህ በ prank ኡ ብዙዎቻችሁ ያዘናችሁም አላችሁ። ተመልካችም፣ አድማጭ፣ ተመልካች፣ commentator፣ YouTuber በቃ ሁላችንም በዚህ ቪዲዮ እየሳቅንም እየተናደድንም እንገኛለን። ምንም ቁም ነገር ስላላየንበት በዚህ አቁሙ ትላለሁኝ ማለት ነው። የነበረኝ ቆይታ ከወደዳችሁት አሁንም ደግማችሁ like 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 like፣ share፣ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። በትወና ብቃቴ ደግሞ ቀጥይበት ካላችሁኝ ደግሞ ሌሎች በ confidence የምሰራቸው ስራዎችን በራሴ ሀሳብ እያመጣሁኝ እሰራለሁኝ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ሰላም ለኢትዮጵያ፣ ፍትህ ፍትህ ለወገኖቻችን በየቦታው ለሚሰቃዩ ለሚመቱ ወገኖቻችን ይሁንልን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው ቻው።